إله إلا الله توكلنا عليه لا إله إلا الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታዮች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ከች ብያለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሆናችሁኝ የምትከታተሉኝ ከልብ አመሰግናችኋለሁ። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ በጣም ልቤን ያመማኝ ነገር ነው። ወላሂ በጣም በሚያሳዝን ጊዜ ላይ ነው የምንገኘው። ጊዜው በጣም አስከፊ ነው። እንድትጠነቀቁ በያላችሁበት ከዘረኝነት፣ ከብሔር፣ ከዘረኝነት፣ ከመከፋፈል እንድትርቁ፣ እንደዚህ አይነት ሰው ደግሞ አንድ ላይ የሚሰሩ ልጆችም ካላችሁ ያው ጥንቃቄ እንድታደርጉ፣ ያኔ ሁሌ የምትጣሉ ከሆነ፣ እንደዚሁም ማትስማሙ ከሆነ፣ በጊዜ ቤት መቀየር ከሆነም መቀየር፣ ቢሮ መሄድ ከሆነም ቢሮ መሄድ፣ የሆነ ነገር እንትን እንድታደርጉ ላሳስባችሁ ፈልጋለሁ። ምክንያቱም ጊዜው በጣም አስከፊ ነው። ባል ሚስቱን የሚገልበት፣ እንደዚሁም አብሮ የሚኖር ሰው በዘረኝነት በብሔርተኝነት ብቻ ጓደኛውን ወይ አብሮ የሚሰራውን ሰው የሚገልበት በጣም አስከፊ ጊዜ ነው ያለን። ወላሂ በጣም ነው ያሳዘነኝ። በጣም ነው ልቤ የቆሰለ። ብቻ አልሐምዱሊላህ ትላንትና በሳውዲ አረቢያ የተገደለ ልጅ ማለት ነው። ብቻ አላህ ይርሐመው፣ እኔ ምንም አልልም። አብሮት የሚሰራ ልጅ ነው ይሄ አሁን። ያኔ አይስማሙም፣ ሁሌ ይጣላሉ። እንደዛ እንደዛ ነገር ነው ተባለ። ያኔ በድብቅ ካሜራ የተቀረጸው ነው ሚዲያ ላይ ያወጣ ማለት ነው። በድብቅ ካሜራ የተቀረጸ ቪዲዮ ነው ማለት ነው። እንዴት እንደገደለው፣ እንዴት አርግቶ እንደገደለው በጣም በሚያሳዝን ሁኔታ ምንም አላወቀም። ስራ እየሰሩ፣ ያኔ ስራ ላይ ነው ልጁ፣ ስራ እየሰራ፣ እሱም ስራ የሚሰራ ሰው መስሎ መጥቶ ጋዝ ቤት ነበር የሚሰራው። ጋዙን አንስቶ አንስቶ እንዴት እንደገደለው እዩት፣ ቪዲዮን አይታችሁ።
لا حول ولا قوة إلا بالله وحسبنا الله ونعم الوكيل لا إله إلا الله توكلنا عليه لا إله إلا الله.
ሱብሃንአላህ፣ ልቡ እንዴት አስቻለ? ወላሂ እዩት፣ ጋዙን አንስቶ አንስቶ ጭንቅላቱ ላይ ሲጥል ማለት ነው። እዩት፣ እስኪሞት ድረስ ነው። እዩት፣ መላልሶ ጋዙን አንስቶ አንስቶ ጭንቅላቱ ላይ ሲጥል። አላህ የስራውን ይስጠው። ጊዜው ከፍቷል። ጊዜው አስፈሪ ነው። ወላሂ ጊዜው አስፈሪ ነው በጣም። እኔ አስጠላኝ፣ መኖሩ የራሱ አስጠላኝ። ወላሂ የምናየው የምንሰማው ምንም ነገር ይኸው ገድሎት ወጣ። ከዚህ እንደዚህ አይነት ጓደኛ፣ እንደዚህ አይነት ሰው አብራችሁ የሚሰሩ መጥፎ ሰው፣ ማትስማሙ ሰው ካለ በጊዜ የራሳችሁን ጥንቃቄ እንድታደርጉ። ጊዜው አስከፊ ነው። በጣም ጊዜው መጥፎ ጊዜ ላይ ነው ያለ ነው። ቅያማ ደርሷል መሰለኝ፣ አላቂም። ብቻ አላህ ይጠብቀን፣ ከእንደዚህ አይነት አደጋም አላህ ይጠብቀን ማለት ነው። በጣም በአሰቃቂ ሁኔታ ጭንቅላቱ ላይ ጋዝ እያነሳ እንዴት እንደሚመታው፣ እንዴት እንደሚያደርግ ወላሂ በጣም ያሳዝናል። በጣም ያሳዝናል። ሰው ሰውን እንደዚህ፣ ሰው በሰው ላይ እንደዚህ የጨከነበት ጊዜ የምን አይነት ጭካኔ፣ ምን አይነት ጭካኔ ነው ያለው? ልቡ እንዴት ያስችለዋል? እንዴት ጋዝ አንስቶ ሰው ጭንቅላቱ ላይ እንደዚህ ያደርጋል? ወላሂ በጣም ያሳዝናል። በጣም ያሳዝናል። ሰው ወገኑ ላይ እንደዚህ ጋዝ አንስቶ እንዴት እንደሚመታ አይታችሁታል። በጣም ነው የሚያሳዝነው። ጊዜው አስከፊ ነው ወላሂ። ሸይጣን ገብቷል መሰለኝ ህዝቡ። በጣም የሚሆነው ነገር፣ የሚፈጠረው፣ የምናየው ነገር ምንም ደስ አይልም። ምንም ነገር ደስ አይልም ወላሂ። ሰው እንዴት ሰው ላይ እንዲህ ይጨክናል? እንዴት እጅ ይይዛል? እንዴት ሰው ላይ እንደዚህ? ብቻ በጣም ከባድ ነው። በጣም ነው ያዘንኩት ወላሂ። በቲክቶክ ላይ እየተለቀቀ ሰሞኑ ያው እየተወራ ያለ ነው። ትላንትና ነው ተገደለ ማለት ነው ይህ ልጅ። ያው አናቱን አናቱን እንደዚህ ጭንቅላቱን መቶት በጋዝ እዛው ነው የሞተው። ግን በድብቅ ካሜራ ተቀረጸው ነው ያወጡት ማለት ነው። መቼም ታውቃላችሁ። እኔ ካሜራ የለም ብላችሁ እንደፈለጋችሁ ስትሆኑ የተቀረጸ ይወጣል። ይሄ አሁን ካሜራ አይታወቅም፣ ያኔ እዚህ ካሜራ እንዳለ፣ ያኔ የድብቅ ካሜራ ነው። አረቦች መቼም በብዙዎቹ ቤት የድብቅ ካሜራ ይኖራል። ስለዚህ የራሳችሁን ጠብቁ። ከእንደዚህ አይነት ደግሞ እንደዚህ አይነት ጓደኛ፣ እንደዚህ አይነት ሰው አብራችሁ የሚሰሩ ካለ እባካችሁ በጊዜ እንድትርቁ። አሁን አንዲት ልጅቷ በቲክቶክ ሰሞኑ እያለቀሰች ነው ወላሂ።
እንደዚሁ አብራት የምትሰራ አለች። በዘረኝነት ምክንያት ብቻ አንስማማም አለች። ሁል ጊዜ መጣላት ነው፣ ሁል ጊዜ በቃ ጭቅጭቅ ነው፣ እንጨቃጨቃለን አለች። እና ክላሳችን ከኔ ጋር ስትጨቃጨቅ፣ ከኔ ጋር ትንሽ ስንጋጫ ሁል ጊዜ ክላሳችን ትልቅ ቢላዋ ትወስዳለች። ቢላዋ እሷ የደበቀችውን አይቻለሁ ብላ እያለቀሰች ነው። አይታችሁ ከሆነ በቲክቶክ ማለት ነው። ሰው ከፍቷል። ወላሂ ሰው ምን አይነት ጊዜ እንደደረስን አላቂም። ቢላዋ እሷ በሌለችበት ቢላዋን ቀርጻ ለቃለች ማለት ነው። እና ከእሷ ጋር ስትጣላ ሁሌ ቢላዋ ወስዳ ነው የሚደብቀው ማለት ነው። በክላሳቸው ላይ ቢላዋ ወስዳ ደብቃለች። አሁን ምን ይፈጠራል? የሆነ ነገር ያኔ አለመግባባት ተፈጥሮ ቢጋጩ፣ ሰው ሰው እስከሆናችሁ ድረስ ከማንም ጋር መጣላት ወይ መጋጨት ሊኖር ይችላል። ያኔ በዚህ ቢላዋ ሊትወጋት ነው፣ ምን ልታረጋት አላቂም። ብቻ ቢላዋ ደብቃለች ክላሷ ወጥታ፣ እሷ ሳታይ ነው እሷ ያየችው ልጅቷ ማለት ነው። ይህም በምንድን ነው? በዘረኝነት ምክንያት። በጣም ልጅቷ ዘረኛ ናት አለች። አይስማሙም፣ አይስማሙም። በቃ አረ አላህን ፍሩ። አረ ተው፣ አረ ተው። እቺ ዱንያ፣ እቺ ምድር እኮ የጊዜያዊ ናት። ነገ ትተናት የምንሄድ ናት። በፍቅር ኑሮ። አንድ ላይ የሚሰሩ ልጆችም እንደዚሁም ኢትዮጵያ የሆናችሁ የብዙ ብሔር ብሔረሰብ ልጆች አንድ ላይ የሚሰሩ ሶስት፣ ሁለት፣ አራትም የሚሰራ ሰው ሊኖር ይችላል። ግን የራሳችሁን ጠብቁ ማለት በፍቅር ኑሩ፣ ተስማሚታችሁ ስሩ፣ እንደዚህ አትሆኑም ይላችኋለሁ። ሰው እንዴት ሰው ላይ እንደዚህ እንደዚህ ይጨካከናል? ጊዜው በጣም ከፍቷል እና የራሳችሁን ጠብቁ። አለመስማማት እንደዚህ ማትስማሙ ከሆነ በጊዜ የራሳችሁን እንድትገላገሉ ማለት ነው። ራሳችሁ ወይ ቢሮ ወይ መቀየር ወይ በቃ ከዛ ሰው ጋር ለመዝለቅ። ምክንያቱም ነገ አንድ ነገር ከመጣ በኋላ ከማዘን እና ከማልቀስ በፊት የራስን ጥንቃቄ ማድረግ፣ በተቻለ መጠን የራሳችሁን ቢጠብቁ ይሻላል። አብራችሁ አትዝለቁ። ያኔ ሁል ጊዜ ማትግባቡ፣ በሰላም ተፋቅራችሁ በሰላም የማትኖሩ ከሆነ ያኔ በጊዜ የራሳችሁን ከዛ ቦታ ላይ፣ ከዛ ስራ ላይ መቀየር ላሽ ማለት አለባችሁ ይላችኋለሁ። ምክንያቱም ነገሩ ከደረሰ በኋላ ከማዘን ይሻላል። ጊዜው በጣም አስከፍቷል። ወላሂ ጊዜ በጣም መጥፎ ጊዜ ነው። ሁሉም ነገር አስጠልቶኛል። ወላሂ የሚያየው ነገር ሁሉ፣ በሚዲያም የሚታየው ነገር ምንም የሚታይ ነገር አያምርም። ምንም ነገር ብቻ አላህ ኸይሩን አምጣልን፣ ዘረኝነትን አላህ ያጥፋልን። ዱአ አድርጉ፣ ሁላችሁም ዱአ አድርጉ ይላችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ሁላችሁም ይሄን አይታችሁ ጥንቃቄ እንድታደርጉ ያው share share አድርጉ። ያላዩት ያልሰሙት ምናልባት እንዲሰሙ፣ ያላዩት ያንን ቪዲዮ እንዲያዩት፣ ምክንያቱም ጥንቃቄ ለማድረግ ኃይል ይጠቅማል ማለት ነው። Share share በማድረግ አድርሱ ይላችኋለሁ ውድ ቤተሰቦቼ። በጣም አዝኜ ነው እኔ በቃ ትንሽ ለቤተሰቦቼ ላውራ ብዬ ነው። ምናልባት ያላየ ሊኖር ይችላል። በቲክቶክ ላይ በጣም እንትን እየተነፈሰ ነው እና ጥንቃቄ እንድታደርጉ፣ ማትስማሙ ሰው ካለ እንደዚህ እንደዚህ ብዙ አይነት ሰው አለ። ስለዚህ አላህ ይጠብቃችሁ። ከአላህ በታች ደግሞ የራሳችሁን ጠብቁ እላችኋለሁ።